እኔ እጅግ እጅግ በጣም ደስተኛ ነበርኩ። ደስተኛ የሆንኩበት አስቤ ነው። በደንብ አሰላስዬ ነው ደስተኛ የሆንኩት እንጂ ዝም ብሎ emotion ስሜት አልነበረም። ስሜት ብቻ አልነበረም፣ ከውስጥ የፈለቀ ታስቦ የመጣ ደስታ ነው። ይሄን ስልሽ ሶስት ምክንያቶች አሉ። አንደኛው እንግዲህ የአባይን ውሃ በተመለከተ ከኛ ግርጌ ሀገሮች በሰፊው ሲጠቀሙ ሁል ጊዜ በቁጭት፣ ሁል ጊዜ በዘፈን በቀረርቶ ስናሰማ የቆየነው ነገር ሄዶ ሄዶ በመጨረሻ ውጤታማ የሚሆነው እንግዲህ እቺን ነገር power generate ማድረግ ሲጀምር ነው። ኃይል ማመንጨት ሲጀምር ነው። ኃይል ማመንጨት የጀመረባት የመጀመሪያዋ ቀን ከዛ ሁሉ ልፋት በኋላ ልጅ እንደሚወለድ አይነት፣ እንግዲህ እናት ምን ያክል ደስ እንደሚላት ታውቂያለሽ። ልጅ ሲወለድ የነበረው ጭንቅ ሁሉ ተረስቶ ማለት ነው። ስለዚህ ያቺ ጊዜ በጣም እጅግ ደስ የምትል ወቅት ናት። አስቤባታለሁ በደንብ። ያ ሁሉ ለዘመናት አባቶቻችን እናቶቻችን ሲቆጩ የነበሩት ነገር በእኛ ዘመን እኛ በሕይወት እያለን የመጨረሻዋን ነገር ስናይ ከዚህ በኋላ ያለው ለቂም ነው ማለት ምንም ችግር የለውም ብዬ አምናለሁ። እችን እንዳንደርስ ግን ብዙ መሰናክሎች ተፈጽሞ ነበር። በሚታወቅም በማይታወቅም መንገድ ብዙ መሰናክሎች፣ በሀገራችን ውስጥ የሚከሰቱ ብጥብጦች፣ አለመግባባቶች ሁሉ ያ እንክርዳድ እየተዘራ የመጣበት ሁኔታ ሁሉ ይታየኛል፣ በውስጥም በውጭም። ይሄ እንዳይሳካ የተደረጉ ጥረቶች ነበሩና ይሄ የተሰበረበት ዕለት ነው እና ከዚህ በላይ ምን ደስታ ይኖረዋል ብለሽ ነው። ሁለተኛው በጣም ደስ ያለኝ ምክንያት ምንድን ነው ብለሽ ብትጠይቅኝ፣ እንግዲህ የዚህ የህዳሴ ግድብ ሁኔታን በምናይበት ጊዜ የኩራታችን ምንጭ ነው የሆነው፣ ለእኛ ብቻ ሳይሆን ለአፍሪካውያንም ጭምር። እኛ እንግዲህ ብዙ exposure አለን። ወጣ ብለን ከመሪዎችም ጋር እንገናኛለን፣ ከምሁራንም አፍሪካ ምሁራንም ጋር እንገናኛለን፣ even ከሌላው ምሁራን ጋር እንገናኛለን። ሁሉ ሰው ቀድሞ የሚጠይቀው ስለ ህዳሴ ግድብ ነው። ድሮ ስለ አድዋ ኢትዮጵያ ነፃ አገር ናት ተብላ ኩራት እንደነበረን በየቦታው ስትሄጂ እኮ ኢትዮጵያ እኮ ቅኝ ግዛት ያልተገዛች ሀገር ናት እኮ ብሎ አፍሪካውያን ሁሌ እንደሚናገሩ ሁሉ አሁን ህዳሴ ግድብ፣ ህዳሴ ግድብ የት ደረሳች፣ ያ Renaissance Dam የት ደረሰ ይላል ሁሉም ሰው፣ መሪዎችም መሪ ያልሆነም ሁሉ ማለት ነው። እነሱ ራሳቸው እዚህ ደረጃ ደርሶ ሲያዩ እና እኛም ደግሞ አሁን አፋችንን ሞልተን እኮ ማምረት ጀመርን እኮ ማመንጨት ጀመርን የምንልበት ደረጃ መድረሳችንን ሳስብ በጣም በጣም ትልቅ በውስጤ የተፈጠረ ኩራት አለ። ሰው ከአድዋ ቀጥሎ፣ ሰዎች ዝም ብሎ ከአድዋ ቀጥሎ ሲሉ ይሰማኛል። ግን እኔ በ practice በተመክሮ ከተለያዩ ሰዎች ጋር ስንገናኝ የሚጠይቁኝ ጥያቄ ህዳሴ ግድብ ሆኖ አሁን መልስ ደግሞ አፌን ሞልቼ የምናገርበት መልስ ይዤ ከሰዎች ጋር ስለምገናኝ ይሄ በጣም ትልቅ ደስታ ይሰጣል። ሶስተኛ አፍሪካ ማድረግ እንደምትችል፣ ኢትዮጵያ ማድረግ እንደምትችል ከተባበርን፣ አብረን ከሰራን፣ ቁርሾአችንን ካስወገድን ማድረግ እንደምንችል። ለምን መሰለሽ ይሄን ምልሽ? አንዳንዶች even እዛ celebration ቦታ ላይ ተገኝተዋል። ህዳሴ ግድብ ሲጀመር በጣም በከፍተኛ ደረጃ የተቃወሙ ኢትዮጵያውያን እና ትውልደ ኢትዮጵያውያን ነበሩ። በከፍተኛ ደረጃ ይሄ የፖለቲካ ፕሮጀክት ነው፣ ይሄ እንዲህ የሆነ ነው፣ ይሄ እንዲህ የሆነ ነው፣ ሆን ብሎ የ Arab Spring በመጣበት ሁኔታ Arab Spring ኢትዮጵያም ውስጥ እንዳይከሰት፣ የአረብ Spring መሰል ኢትዮጵያም ውስጥ የሆነ ጸደይ የሚፈጠረውን ጸደይ ለመቋቋም ሲሉ ሆን ብሎ ያደረጉት ነው፣ አይፈጸምም፣ አይሳካም፣ ውሸታቸውን ነው፣ እችን ጊዜ ካለፉ በኋላ ይተዋታል እያሉ የሚሰብኩ ሰዎችም ጭምር ዛሬ ተሸንፈው ከኛ ጋር አንዳንዶቹ እዛ ህዳሴ ግድብ ላይ ቆመው ሲያስመርቁ አየሁኝ። ብዙዎች ያን በዚህ አይነት አመለካከት የተጠለፉ ኢትዮጵያውያንም ጭምር፣ ትውልደ ኢትዮጵያውያንም ጭምር ዛሬ አባይ የኛ የጋራችን ነው ብለው እንዲወስዱ ይሄ ፕሮጀክት አንድ ላይ አስተሳስሮናል ብሎ ሲሉ ይሄ ለካ አስተሳሰብ መገልበጥ የሚችል ፕሮጀክት ነው። ስለዚህ ከስርዓት በላይ ነው፣ ከግለሰቦች በላይ ነው። የአፄ ኃይለሥላሴ ስርዓት፣ የፊውዳል ስርዓት ከዛም በላይ ነው። ከወታደራዊ ደርግ ስርዓት ኋላም የኢሰፓ ስርዓት ከዛ በላይ ነው። የኢህአዴግ ስርዓት ከዛ በላይ ነው። የብልጽግና ስርዓት ከዛ በላይ ነው።
አሁን ከዛ በላይ ሆኖ ጎልቶ የወጣ ነው። ስርዓትን የተሻገረ ነው። ስለዚህ ከዚህ በላይ ምን ደስ ይልሻል? ማለት የተለያየ አመለካከት ያለው ሰው በሙሉ አንድ አይነት የሚያስማማ አመለካከት ሊኖረው እንደሚችል ማሳያ ነው። በብዙ ነገሮች ላንግባባ እንችላለን፣ ግን የሚያግባቡ ነገሮች አሉ። ስለዚህ ምንድን ነው መሰለሽ መልእክቱ ኢትዮጵያ ውስጥ ኢትዮጵያውያን ተባብረን ቁጭ ብለን ብንወያይ የሚያስማማን በርካታ ነገር አለ። ልዩነቶች ካሉን ይሄን ልዩነት ደግሞ ህዝቡ እንዲፈታው እንስጥ። በቃ መርጦ ያንተ ነው ጥሩ ሀሳብ ከሌላው ይሻላል ብሎ መርጦ ራሱ ይፍረድ። ለምንድን ነው የምንዋጋው? ለምንድን ነው የምንገዳደለው ልዩነታችን ስንል? ይሄን ትምህርት ይሰጣል እኮ ህዳሴ ግድብ። ትላንት የማይረባ ነው ይሄ ብሎ የጮኸም ዛሬ ደግሞ ተመልሶ ይሄ ህዳሴ ግድብ ኩራታችን ነው ብሎ ለመናገር ሲችል ለካ ከመጀመሪያውን ቁጭ ብለን ብንወያይ ኖሮ አንድ አይነት ሀሳብ ሊኖረን ይችል ነበረ። ነገሩ አሸንፎሽ ሳይሆን መሆን የነበረበት ቁጭ ብሎ በመነጋገር መፍታት ይቻል ነበረ። ሰው ትምህርት ይሰጠናል። በእነዚህ በሶስት ምክንያቶች እጅግ ነው ደስ ያለኝ።